አራቱ ነው አንድ compound ውስጥ እያሉ አንደኛው ይሸናና ያጥራል። የሸናበትን ስፍራ ደግሞ እየዞረ ይሄድበታል። አንደኛውም ማዶ ይሸናና ያጥርና ይሄድበታል። ለምንድን ነው ብለን ሙያተኞች ስንጠይቅ ድንበር እያበጀ ነው። ድንበር እያበጀ ስለሆነ የራሱን ድንበር በሽንት አጥሮ ከሄደበት በኋላ አንደኛው የአንደኛውን cross እንዳያደርግ ልክ እንደ ግል ቀጠናው የሚይዝበት ሁኔታ እንዳለ ነገሩን። እና አራት ነበር ሲመጡ የመጡት፣ አንዱ ሞቷል። ይሄ በዚሁ ጥሰት ምክንያት ማለት ነው። ሌሎቹን ግን ስንመለከት ለምሳሌ አንበሳን ስናይ ተመልከቱ፣ አብረው ነው አራቱም ሲበሉ ሲጠጡ ሲላፉ የምታዩት እና እስካሁን የሞተብን የለም። ይሄ አጥሮ ለብቻ የመኖር አሁን በሰው ውስጥ የምናየው ችግር ቀበሮም ጋር እንዳለ ገባኝ። ሙሉ ግቢውን ከመዝናናት ይልቅ አሁን የኛው ቀበሮ ብታዩት ይመላለሳል። እዚች ጋር ይመላለስ። ተመልከቱት፣ ተመልከቱት። አሁን ወደዛ ነው የሚመለሰው እና ሙሉ ጊዜውን የሚያጠፋው በዛ በተወሰነ ቦታ ይሆናል። እና ይህ አስተሳሰብ ከመደመር እሳቤ የሚፋለስ፣ የማይጠቅም፣ በትግግዝ ሰጥቶ በመቀበል አብሮነትን የሚያሳይ ያለመሆኑን ትምህርት አግኝተንበታል።